ሰላም ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ዛሬ በሁለቱም በአብርሽ እና በሩታ ነው። ያው ግን የተለያየ እንትን ነው የመጣሁት ማለት ነው። ሩታ እዚህ ጋር እውነቱን ማወቅ እፈልጋለሁ። ወንድም ይህኛው እንደ በፊቱ አይደለም፣ ውሸት ነው እንደሚባለው ነገር አይደለም እያለች ነው። ማመን አልቻለችም። ልጅቷ ደግሞ አብርሽ ደግሞ ያው ጓደኞቹ እሱ ከ3 ዓመት በፊት አስገድዶ ደፍሮኛል ብላ ክስ መስረታለች ነው የሚሉ ጓደኞቹ ማለት ነው። ይሄ ሁሉ የሚያደርገው የሩታ ዘመድ ነኝ ምናምን የሚባለው ነው። እና እንግዲህ የሩታ ራስሽ ታወቅሽበት ማለት ነው። እውነቱን እስከሚወጣ ድረስ ለባልሽ መከራከር አለብሽ ብዬ ነው የማስበው። ማለት የሆነ አንድ ስህተት ቢፈጠም በአሁኑ ጊዜ መውጫው ከባድ ነው። መውጫው ከባድ ነው። እስር ቤት ተገባ መውጫው ከባድ ነው ማለት በቃ ስበብ ነው የሚፈልጉት። ስለዚህ ራስሽ ማስተካከል የምትችያቸውን ነገሮች አስተካክሪ ብዬ ነው የማስበው። አብርሽ ቢታሰር ማንም የሚጠቀመው ነገር የለም እና ልጅቷ ደግሞ የእናንተን ትዳር መበጥበጥ አልፈልግም ምናምን እያለች ከዚህ ሁሉ ጣጣ ውስጥ ምን አስገባት? እዚህ ሁሉ ጣጣ ውስጥ ይሄ ሁሉ በገንዘብ ተገዝታና በገንዘብ ተደልላ ነው። ውጤቱን ማወቅ እንዳይኖርበት ብላ ነው፣ እንዳይኖር ብለው ነው እንደዚህ ይሄ ሁሉ ግርግር የሚፈጥሩ ማለት ነው። ለማለሳሳት አባት ነኝ ልጁ ምስክር ነው እንዴ! እንዴት ውጤት እኮ አለ፣ ደኔ እኮ አለ ማለት ህግ ባለበት ሀገር የሆነ ደኔ እያለ ይሄ ሁሉ ነገር አይከሰትም ብዬ ነው የማስበው። እና ሩታ ግን ብታስቢበትና ከአብርሽ ጎን ብቆሚ ይሻልሻል ብዬ ነው የምለው። አሁን ይሄ ልጅ ወደኋላ የሄደው ወንድምሽ ማለት ነው። ይሄ አቡሽ የሚባለው ወደኋላ ሄደ። ለምን ነገሩ ትክክል እንዳልሆነ ያውቃል። ልጅቷንም እኔ ፈልጌ አላገኘውም፣ እኔ አልሄድኩም፣ እሱ ነው ቡታጅራ እና ነገሩን የሚያባብሰው ያኛው ነው። ይኸው ይሄ አሁን ቻናሉን ከፈተ፣ በቃ ላጣለ አይፈልግም ማለት ነው። እና በጣም የሚገርም ነገር ድራማ ባሰሩ፣ የሰው ትዳር ባታበጣብጡ፣ አንቺም ትዳርሽን በቀላሉ ባታፈልሺ። እንዴ ትዳር ጨዋታ ነው እንዴ? ትዳር ዕቃቃ ጨዋታ አይደለም እኮ፣ ብዙ ነገሮች እኮ ያልፋሉ። ስለዚህ ለሚያልፍ ነገር ብዙ ነገር ባትደራረጉ ማለት ነው። ብዙ ነገር ባትፈጥሩ፣ ብዙ ነገር እንትን ሩታ ራሱ ካሁን በኋላ ወደ አብርሽ ጎን መቆም አለብሽ እንጂ አብርሽን ትተሽ ወደ እነሱ ሄደሽ አብርሽ እስር ቤት ተገባ፣ አንቺም ራስሽ ነሽ የምትጎጂው ማለት ነው። የምትጎጂው ራስሽ ነሽ። ስለዚህ ብታስቢበት ብዬ ነው የማስበው። እንግዲህ አብርሽ ፈጣሪ አለልህ ብዬ ነው የማስበው። ፈጣሪ ታለ ሁሉንም ነገር ያስተካክላል። የሰው ልጅ ያስባል፣ ፈጣሪ ያስተካክላል። እና በጣም የሚገርም ነገር ነው። የሚገርም ድራማ ነው ይሄ። ሮቤል ነኝ ሮቤል የሚለው እንትን የሚሰራው ድራማ ማለት ነው። ያችም እንደዚህ የድራማው ተዋናይ ነች ማለት ነው። አብርሽን አሁን እስር ቤት ያስገባዋል። ከከተማ ውጣ አሉት። ምንም የሚያስፈላው ነገር ምንም ስላላረገ ነው እንጂ የሰረቀና ያረገ ነገር እኮ እንትሉ ነገር ያስታውቃል ማለት ነው። ሁኔታው ነገር አስክሮ ደፍሮኝ ነው እሱ መጠጥ አልጠጣም ብሏል። እንግዲህ እኔ አብርሃም መጠጥ ሲጠጣ ብዙ ጊዜ አይቼው አላውቅም። እንግዲህ ወይን ምናምን ነው አንዳንዴ ያው ቪዲዮም ላይ ብዙ አሉ መጠጥ እና ብታስተካከሊ ሩታ ራሱ ብታስተካከሊ ማለት ይህ ከማንም እንትን የሚል ነገር የለም። ማንም እንትን የሚልሽ ነገር የለም። የሚያዋጣሽ ትዳርሽ ነው የሚያዋጣሽ የልጅ። በአሁኑ ጊዜ ደግሞ ልጁ እኮ አሁን ወደ አብርሃም ተገለበጠ። አብርሃም ጥሩ ልጅ ነው። አብርሃም ጥሩ ልጅ ነው። እኔ ይሄን ስህተት አገኘሁበት ብዬ ነው እንጂ አብርሃም ጥሩ ልጅ ነው አለ። ጥሩነቱን እኮ እየገለጠላችሁ ነው። ስለዚህ አንቺ መረዳት ያለብሽ ባልሽንና ባልሽን ብቻ ነው። ሰው የሚልሽን የሰው ወሬ እየያሽ የሰው ምክር እንትን እያልሽ ትዳርሽን ማፍረስ የለብሽም። አክስትሽም ይኸው እያለችሽ ነው። በሰው ወሬ አትግቢ እያለችሽ ነው። ከመጀመሪያውም እሷ ነበረች ያለችው፣ አሁንም እሷ ነች እንትን እያለች ያለችው ማለት ነው። ማለት መጀመሪያውኑ ታያችኋት፣ እሷ ነበረች ሁሉንም ነገር እንትን የምትለው እና እኔ ከባድ ነው።
የሰው ልጅ ሰውን ለማቆራረጥ ቡታጀራ ድረስ ሂዶ ለወሬ ይህን ያህል መስራት ጥሩ ነው ብዬ አላስብም። ማለት ሁላችንም ስህተት እንሰራለን። የሰው ልጅ እኮ የማይሳሳት የለም በዚች ዓለም ላይ። እኔ ፍጡም ነኝ የሚል ሰው አለ እንዴ? እስቲ ተናገሩ። ሰው ፍጡም ነው እንዴ? ሰው እኮ ብዙ ነገሮች ይሰራል። ብዙ ስህተቶችን እኮ ይሰራል ሰው። ግን አንዳንዴ ደግሞ ስህተት ስንሰራ እኮ ያ ስህተታችን እየተከተለን ሂዶ የሚያስደነግጠን ነገር አለ። እኔ አብርሽ አሁን ምንም እንትን የሌለበት፣ ምንም ስህተት እንደሌለበት የማውቀው ምንም በቃ እንትን ቆርጦ እንትን ስላለ ነው። የሰው ልጅ ተው፣ ተረጋጉ። ሰው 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 ነው። በማንኛውም ነገር የሰው ልጅ እንትን አይባልም ማለት ነው። እና ብትረጋጉ፣ ሁሉንም ነገር ብታስተካከሉ፣ ሁሉንም ነገር ስነ ስርዓት ብታስይዙ ብዬ ነው የማስበው። የሰው ልጅ እኮ ስህተት ሁልጊዜ ሁልጊዜ ፍጡም አልሆንም፣ ሁልጊዜ ፍጡም አልሆንም። ግን ሰውን ለማስታረቅ እንጂ ለማጣላት ይህን ሁሉ ሩጫ መሯሯጥ የለባችሁም ሁላችሁም ማለት ነው። እና አብርሽም እስር ቤት ይገባል ምናምን፣ ኧረ ዝም ብሎ ከ3 ዓመት በፊት ለምን የዛን ጊዜ አላመለከሽም አይላትም ፖሊሱ? እውነቴን እኮ ነው የምላቸው። እንዴ ምን አይነት ህግ፣ ምን አይነት እንትን ቢወጣ ነው እንደዚህ አይነት ነገር የሚሰራው? እና እኔ እውነት አይመስለኝም። እኔ እውነት አይመስለኝም። በእርግጠኝነት ነው የምላችሁ። ይሄ የውሸት እንትን ነው፣ የውሸት ድራማ እየተሰራ ነው። ውሸት ውሸት ነው። እነዚህ ወንድም ነን ምናምን የሚሏቸው ውሸታቸውን ነው ይህን ሁሉ ነገር የሚያደርጉት እንጂ እኔ አብርሽ ስህተት ፈጥሟል። የሰው ልጅ ይሳሳታል፣ አይፈጥምም አልልም፣ ሊሳሳት ይችላል። ሁላችንም እኮ ስህተት ልንሳሳት እንችላለን። ግን ቢሆንም ጥሩ ጥሩ እንትን አይደለም ብዬ ነው የማስበው። ማለት ኧረ ደስ አትሉም። እኔ ከባድ ነው እና ከባድ ነው። ለማንኛውም አብርሽ እንግዲህ ፈጣሪ ይርዳህ። ሩታም ከልብሽ ሁኚ፣ ከልብሽ ሁነሽ ትዳርሽን እንትን በይ። ማለት የሰው ልጅ እኮ ብዙ ነገሮች ያሳልፋል፣ ብዙ ከምነግራችሁ በላይ ማለት ነው። እኛ መከራን ለመሸከም አንደኞች ነን፣ አብሶ እኛ ኢትዮጵያውያኖች። እውነቴን ነው የምላችሁ። ዛሬ በጣም ተናድጄ ሳለቅስ ነው የዋልኩት እና እግዚአብሔር ግን የልፋታችሁን ለፍታችሁ እንትን እዚህ ከምሰራበት ጋር ብዙ የሚወጣ የሚገባ ሰው አለ። ልጆቿ ብዙ ናቸው እና 200 ብር በእነሱ 200 ብር ወሰዱብኝ። ከዛ በቃ አናደደኝ፣ ተናደድኩ። ለወዳው ግን ተናደድኩ። በኋላ ግን የእሷ ልጅ አለ ምንም ችግር የለውም ብሎ ሰጠኝ ማለት ነው። 200 ብር መለሰልኝ እና በጣም ነው እንትን የሚለው፣ ያናድዳል። የሰው ልጅ ፈተናችን እኛ ኢትዮጵያውያኖች በሄድንበት እየተከተለን ነው የሚሄደው እና አብርሽም ሳስበው የሆነ ፈተና ነው አሁን የመጣበት። እንዴ እንደዚህ አይነት ነገር ምንድን ነው? እንደዚህ አይነት ነገር እስከ ዛሬ የት ነበርሽ? 3 አመት ሙሉ ቁጭ ብለሽ 3 አመት ምናምን ተተደፈልሽ እኮ ወደው ነበር መናገር የነበረብሽ። አስክሮ ደፍሮኝ ነው ብለሽ ስታረግዥ ነው ደፍሮኝ ነው ብለሽ እንትን ማለት እንዴ ተሰከልሽ። እንግዲህ ሌላ ወንድ ይሆናል ላይ ደፈረሽ፣ ምን ይታወቃል እንዴ? አንቺ ሌላ ወንድ አስክሎ ደፍሮሽ እንደሆነ ኧረ ተው ሴቶች፣ ኧረ ተው ተው ተው፣ ራሳችሁን ወቁ፣ ተው ተው፣ እንዳትዋረዱ የውሸቱም እውነቱንም ውሸቱንም እያወራችሁ ማለት ነው። እንዲህ ምን የዛን ጊዜ እንትል ስትይ እንትል ብለሻል እንዴ? እንትል ታልሽም እንዴ ራስሽን ጠብቀሽ እንትል አትይም እንዴ? ልጅ ነኝ ልጅ ነኝ ውይ ሚሚ ራስሽን አትጠብቂም። ዛሬ እኔ ግን ሴቷ አሁንስ አስጠላችሁ። የምታወሉት ሁሉ የምትሉት ሁሉ በጣም ከባድ ነው። የዛኑ ጊዜ ነበር መክሰስ ያለብሽ። የዛኑ ጊዜ የደፈረሽ ጊዜ መክሰስ ነበረብሽ። አሁን ሰው ብሎሽ ነው እንዲ አንቺ አብርሽን የምከሽው? አሁን ለብር ብለሽ ነው እንዲ አብርሽን የምከሽው? ብር ስለሰጡሽ ነው ልጆቹ እንጂ ሌላ ነገር አይደለም። ብር ስለተቀበልሽ ነው። አሁን አብርሽን እከሳለሁ፣ እንዲህ ያደርጋለሁ፣ እንደዚህ እሆናለሁ፣ እንደዚህ አደርጋለሁ፣ እንደዚህ ኧረ ተይ እንጂ እንዴ! ይህ በጣም እንትን ነገር ነው፣ የሚከብድ ነገር ነው ማለት እኔ እንጃ። እኔ ኢትዮጵያውያኖች እንደዚህ ነን እንዴ? እኛ ኢትዮጵያውያኖች እንደዚህ ነን እንዴ? እኛ ኢትዮጵያውያኖች እኮ ጨዋ ነበር።
ግን በአሁኑ ጊዜ እኔ እንጃ በስመ አብ፣ ለሚዲያ ብላችሁ አደባባይ ወጥታችሁ ይህን ሁሉ ታሪክ ማውራት አለባችሁ እንዴ? ይህን ሁሉ ታሪክ መደራረግ አለባችሁ እንዴ? ይሄ እኮ እንትን ነው፣ መጥፎ ነው። እስከ ዛሬ 3 አመት ሙሉ ኢየሱስ ከሆነ እስከ ዛሬ 3 አመት ሙሉ የት ነበርሽ? አሁን ጋብቻ ስታይ፣ እርጉዝ መሆኗን ስታይ እኔም በቃ እኔም እንትን እኔም ልጅ አለህ ብለሽ እንትን ልትይ ነው እንዴ? ስለዚህ አብርሽ ምንም ታላረክ ምንም የሚያስጨንቅህ ነገር የለም። ምንም ስላላረገ ነው እንጂ መውጣት አቅቶት አይደለም። ምንም ስላላረገ በራሱ ስለሚተማመን በቃ እንዴ እኔ በራሴ ተተማመንኩ ማለት ነው። እውነቴን ነው የምላችሁ። የሆነ እቃ ይጠፋል አይደል? እኔ አልደነግጥም። ለምን? በራሴ ስለምተማመን ማለት ነው። እውነቴን ነው የምላችሁ። ባለፈው የሆነች ኢትዮጵያ ነበረች እና እኔ እሷ እያለች ነው እኔ የመጣሁትና 15 ቀን ምናምን ተቀምጣ ነበረ። ወርቅ የጣት ወርቅ የሴትዮዋ ጠፋ ብላ በቃ እሷ ብድ አለች። እኔ ግን ምንም አልመሰለኝም። ለምን? ራሴ ንጹህ ስለሆንኩኝ ምን የት ይሄዳል አልኳት። የት ይሄዳል በቃ አንቺ አልኳት። እሷ በቃ ደነገጠች። በቃ ጠፋ ብላ